بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.
وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله المؤيد بنصر الله المبين، صلى الله عليه وعلى آله وأصحابه الذين جاهدوا في الله حق جهاده وصدقوا ما عاهدوا الله عليه، وعلى التابعين لهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በሆነው በአላህ ስም እንጀምራለን። እንዲያግዘን ያወቅነውን የተማርነውን በረካ እንዲያደርገልን። ኢዛ ጃአ ነስሩላሂ ወልፈትሕ። ኢዛ ጃአ በመጣ ጊዜ፣ ነስሩላሂ ጠላቶችህና የዲኑ ጠላቶች ላይ ድል የምትቀዳጅበት ነስሩላህ የአላህ ድል በመጣ ጊዜ፣ ወልፈትሑ የመካ መከፈቻ ጊዜ በተቃረበና በመጣ ጊዜ፣ ወረአይተ ናሰ የሰው ልጆችንም ባየህ ጊዜ፣ የድኹሉነ ሲገቡ ባየሃቸው ጊዜ፣ ፊ ዲኒላሂ የአላህ ዲን ውስጥ ፍላጎታቸው ሲገቡ ባየህ ጊዜ፣ አፍዋጀን ጭፍራዎች ሆነው በቡድን ቡድን ሆነው በብዛት ወደ ዲኑ ውስጥ ሲገቡ ባየህ ጊዜ፣ ፈሰቢሕ ይህኔ አጥራ፣ ቢሐምዲ ረቢከ ጌታህን የተወደሰ የተመሰገነ በመሆኑ ከምስጋና ጋር ጌታህን አጥራው፣ ወስተግፊርሁ ምህረትም ጠይቀው፣ ኢነሁ ካነ ተዋባ ጌታ አላህ ሁሌም ምህረትን የሚለግስ ጸጸትን የሚቀበል ጌታ ነውና አለ። ሱረቱ አነስር በሁሉም ዑለሞች ስምምነት መዲና የወረደች ሱራ ናት። 3 አንቀጾችን፣ 17 ቃላቶችን፣ 77 ፊደሎችን የያዘች ሱራ ስትሆን ከአጫጭር ሱራዎች የምትመደብ ናት። በአብዱላህ ብኑ መስዑድ ስያሜ መሰረት ሱረቱ አተውዲዕ የመሰናበቻዋ ሱራ ተብላም ተጠርታለች። ሱራዋ አንቀጾቿ ውስን ቢሆኑም የያዘችው መልእክት ግን እጅግ በጣም ትልቅ መልእክት ነው። ነቢይን ያስደሰተ ዓለይሂ ሰላቱ ወሰላም፣ አማኞችን ያስደሰተ፣ እስከ ዛሬም ድረስ ስንቀራው ውስጣችን ላይ ተስፋን የሚዘራ በደስታ እንድንሞላ የሚያደርግን መልእክት የያዘ ሱራ ነው። የሱራዋ አጠቃላይ መውዱዕዋ፣ ርዕሷ፣ ዓላማዋ ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም በስተመጨረሻ አላህ እንደሚረዳቸው፣ ዓላማቸው እንደሚሳካ፣ ሰዎች እየተደበቁ በተናጠል ይሰልሙ እንዳልነበረው በይፋ በቡድን ቡድን ሆነው በብዛት በቋሚነት በሙዳሪዕ መልኩ የተገለጸውም ለዚህ ነው። ወደ እስላም እንደሚገቡ፣ ድል መጨረሻ ለኡመተል ኢስላም እንደሚሆን፣ ነቢዩ ሰላቱ ወሰላም ዓላማቸው ተሳክቶ የበላይ በሚሆኑበት ጊዜ፣ እንደዚሁ ደግሞ ሌሎችም የነቢዩ ሰላቱ ወሰላም ኡመቶች ያሰቡት ተሳክቶላቸው ድልን በሚቀዳጁበት ጊዜም ምን ማድረግ እንደሚጠበቅባቸው ከነሱም እንደሚጠበቅ የተነገረበት ሱራ ሲሆን፣ እንደዚሁ ደግሞ ድል የሚገኘው ከአላህ ዘንድ ብቻና ብቻ እንደሆነም ባጭሩ የተገለጸባት ሱራ ናት። ወደ መጨረሻ አካባቢም አላህ ሁሌም ምህረትን የሚቀበል ጸጸትን የሚቀበል ጌታ እንደሆነም የተነገረባት ብዙ መልእክቶችን የያዘች ሱራ ናት። ሱራውን በተመለከተ ፈዳኢሏን ሐዲስ ላይ ስለ ሱራዋ የተነገረባቸው ሐዲሶችን በተወሰነ መልኩ አይተናል። ኢማም አትርሚዚ ሐሰን ነው ሶሒህ ነው ባሉት ሐዲስ ሱረቱ አነስር የቁርአን አንድ አራተኛ እንደምታከል ተነግሮላታል። ሱረት አነስር ላይ ኢዛ ጃአ ነስሩላህ የአላህ እርዳታ ድል በመጣልህ ጊዜ ብለዋል። ገና ሳይመጣ እንደሚመጣ አላህ በእርግጠኝነት ለነቢዩ ሰላቱ ወሰላም ነግሯቸዋል። ወልፈትሑ ብሎ ታዕሪፍ ተደርጎም በእስላም በድል መካን የምትከፍትበት ጊዜ ሲመጣ ይህኔ ጌታህን ምህረት ጠይቅ፣ አላህን ማመስገንና ማወደስ አብዛ፣ ዓላማህ ተሳክቷል፣ ለአኼራህ ይበልጥ ተዘጋጅ ብሏቸዋል። ይህ የቁርአን አንቀጽ ከወረደ በኋላ ነው እዚህ ላይ የተነገረው ነገር ሁሉ የሆነው። ቁርአኑ አስቀድሞ ወርዶ እንደሚሆን ነገራቸው ለነቢዩ ሰላቱ ወሰላም። አላህ በነገራቸው መሰረት ድልንም አላህ ሰጣቸው። መካንም ድል አድርገው በኢስላም በተውሂድ አላሁ አክበር ላኢላሃ ኢለላህ እያሉ አላህን እያመሰገኑ እና ፈተሕና ለከ ፈትሐን ሙቢናን እየቀሩ ወደ መካ ገብተዋል። ትናንት ተደብቀው ራሳቸውን ለማዳን ዋሻ ውስጥ ተደብቀው መንገድ የሄዱም ራሳቸውን ቀይረው እሳቸው እንዳልሆኑ አድርገው ራሳቸውን ለማዳን ወደ መዲና እንዳልሄዱት በሰላም በክብር በብዙ ሺዎች ታጅበው መካ እንደሚገቡ ሱራዋ አስቀድማ ነግራለች። ይሄ የነቢን ዓለይሂ ሰላቱ ወሰላም እውነተኛ ነቢይነት የቁርአንን ሐቀኝነት የሚያሳይ ነው። ሱረቱ አነስር ታላቁ የሚባለውን ድል የምታበስር ሱራ ናት። ይህ አንቀጽ ከወረደባቸው ጊዜ ጀምሮ ነቢዩ ሰላቱ ወሰላም እዚህ አንቀጽ ላይ የተነገራቸውን እስከ መጨረሻው ይተገብሩም ነበር። ትልቅ ድሉን እያስታወሱ ዓለይሂ ሰላቱ ወሰላም ሕይወታቸውን አጠናቀዋል። ይህ ድል ፈትሕ የተባለው ነስሩላህ የተባለው በምን መልኩ ነው የተሳካው፣ ምን ይመስል ነበር የሚለውን በተወሰነ መልኩ ትናንት አይተናል። ከዛው ስንቀጥል ነቢዩ ሰላቱ ወሰላም ቁረይሾች የሰላም ስምምነቱን እንዳፈረሱ የነቢ ዓለይሂ ሰላቱ ወሰላም ወገን የነበሩ ኹዛዓዎች ላይ በኒ ኹዛዓዎች ላይ ጥቃት እንዳደረሱ በሰሙ ጊዜ የመካ ሙሽሪኮችን ለመጋፈጥ ወስነዋል። ውሉን ለማደስና ያጠፋውን ለማስተካከል የመጣውን አቡ ሱፊያንን አላናግርም ብለው መልሰዋል። ወደ መካ የሚያደርጉት ጉዞም ድብቅ እንዲሆን ቁረይሾችም ወሬ እንዳይሰሙ አላህን ተባረከ ወተዓላ ለምነዋል። ይህም ተሳክቶ መዲና ላይ እሳቸውን ተክቶ የሚመራ ሀገር የሚጠብቅ ሰው ከልቱም ኢብኑ ሑሰይን የሚባልን ሰው ተተኪ አድርገው ረሱሉ ዓለይሂ ሰላቱ ወሰላም ወደ መካ ጉዞ ጀምረዋል። እንደ ሂጅራ 8ኛው ዓመተ ሂጅራ ላይ መካ እስኪቃረቡ ድረስ ባለው ጾመኛ ነበሩ ነብዩ ሰለላሁ ዐለይሂ ወሰላም። ሰሓቦቻቸውም ጾመኛ ነበሩ። ብዙ እስላም ታሪክ ላይ የሚታወቁ ዘመቻዎችን ጂሃዶችን በምናይበት ጊዜ በረመዳን ምድር ነው የተካሄዱት። ታላላቅ ሙስሊሞች ድል የተቀዳጁባቸው፣ ካፊሮች የተሸነፉባቸው፣ የኢስላም ሐቅነት ሐቀኝነት የታየባቸው ማዕረካዎች ከረሱሉ ጀምሮ በሰሓቦች ዘመንም ከዛ በኋላም እስከ ቅርብ ጊዜ ድረስ የተካሄዱት ረመዳን ላይ ነው። ሙስሊሞች የሚያሸንፉት በፈረጠመ ጡንቻ ሳይሆን በሰዎች ሂሳብ አስተማማኝ በሚባል ጉልበት ሳይሆን ወመን ነስሩ ኢላ ምን ዒንዲላህ ነው። ከአላህ ጋር ያላቸውን ግንኙነት በማጠንከር ነው ነስር የሚመጣውና ጾመኞች ነበሩ። ኩደይድ የሚባል ቦታ ሲደርሱ ጾማቸውን ፈቱ። ጉዟቸውን ቀጥለው ከጀዳ አቅራቢያ የሚገኝ መረ ظህራን በመባል የሚታወቅ ስፍራ ላይ ሲደርሱ ኋላ ኋላ ላይ ዋዲ ፋጢማ የሚል ስም ተሰጥቶታል። በጃሂልያ ዘመን መረ ظህራን ይባላል። በእስላም ስሙ ደግሞ ዋዲ ፋጢማ በመባል ይታወቃል። ፋጢማ የቷ ናት? የነቢ ልጅ ናት። ሌላ ፋጢማ ብዙ አቅዋሎች አሉ። እዛ በደረሱ ጊዜ ከእሳቸው ጋር አብሮ 10,000 የሚደርሱ አጃቢዎች ከሙሃጅሮችም ከአንሷሮችም አብሯቸው ሆነው ከሙሃጅርና አንሷር መሃል አንድ ሰው እንኳ ወደ ኋላ ያልቀረ ሆኖ ዙሪያቸውን አጥረው ከረሱል ጋር ዓለይሂ ሰላቱ ወሰላም መካ ሊደርሱ ጥቂት ኪሎ ሜትሮች ሲቀሯቸው የመካ ሙሽሪኮች ምንም የሚያውቁት ነገር የለም። ረሱልም ዓለይሂ ሰላቱ ወሰላም ያደረጉት ዱዓ ስራውን ሰርተዋል።
እዛ እስኪቀርቡ ድረስ ጅዳ አካባቢ በመካና በጅዳ መሃል እስኪሆኑ ድረስ ቁረይሾች የሚያውቁት ነገር የለም። 10,000 የሚደርሱ መሳሪያ የታጠቁ ብረት ያጠለቁ ወስያቸውን ጽፈው ለሞት ተዘጋጅተው የቀረቡ የሚመስሉ የተውሂድ ወታደሮችን ይዘው መጥተዋል ዓለይሂ ሰላቱ ወሰላም። ይህኔ አንድ ክስተት ገጠማቸው ለነብዩ ሰላቱ ወሰላም። አቡ ሱፊያን መካ ከደረሰና ሁኔታውን ለሰዎች ካቀረበ በኋላ አሕዋሉ ስላላማረው አደጋን እየተጠባበቀ ነበረና አቡ ሱፊያን፣ ሐኪም ኢብኑ ሒዛም ረዲየላሁ ዐንሁ፣ ቡደይል ኢብኑ ወርቃ የሚባሉ ሶስት ሰዎች እንደው ምንሰማው ምናየው ነገር ካለ ብለው ወጣ ብለው ነበር ከመካ። በዚህ መሃል አልዓባስ ኢብኑ ዓብድልሙጠሊብ የነቢዩ ሰላቱ ወሰላም አጎት ከነቢ ጋር መንገድ ላይ ተገናኝተው ነበር። አልዓባስ ሂጅራ ወደ ነቢ የተሰደዱ ቤተሰቦቻቸውን ይዘው ነቢዩ ሰላቱ ወሰላም ቁረይሾችን ለመዋጋት ወደ መካ የመጡ መንገድ ላይ ተገናኝተው ነበር። ከዛ በፊት አልዓባስ የሚኖሩት መካ ላይ ነበር። ነቢዩ ሰላቱ ወሰላም ፈቅደውላቸው መካ ላይ የሚፈሩ የሚከበሩ ሰው ነበሩ። ሲራዎች ላይ እንደተጠቀሰውም ነጋዴም ነበሩ። ብዙ ሰው ጋር የተበታተነ ንብረት ገንዘብ ነበራቸው። ያን ሁሉ ባንዴ ሰብስበው መውጣትም አልገረላቸውም ነበር። ጥለው መውጣትም ብልህነት አይደለም። ከመቼውም በላይ ገንዘብ የሚያስፈልግበት ወቅት ላይ ነው ያሉት ከነቢ ጋር ሰላቱ ሰላም ሆነው ስራቸውን ይሰሩበት ዘንድ ዕሙምን ለነቢ ያሳውቀው ነቢም ፈቅደው መካ ይኖሩ ነበር። መካ ኖረው እንደ ሌሎች አቅመ ደካሞችም አንገታቸውን ደፍተው አልነበር የሚኖሩት። ሱረቱል መሰድ የአቡ ለሀብን መጨረሻ ስንናገር የአልዓባስ ባለቤት ናቸው። አቡ ለሀብን ትልቅ እንጨት አንስተው አናቱን ያሉት ተከብረው የሚኖሩ ሰው ነበሩ። አልዓባስም ቤተሰቦቻቸው ጁሕፋ የሚባለው አካባቢ ላይ ከረሱል ጋር ተገናኝተው አልዓባስ ጉዟቸውን ወደ መካ አጥፈዋል፣ ተመልሰዋል። ይህኔ ረሱሉ ዓለይሂ ሰላቱ ወሰላም መረድ ظህራን ዋዲ ፋጢማ መድረሳቸውን ሲያስቡት ነገ ሊሆን የሚችለውን ነገር ሲያዩ ጨነቃቸው። አባስ ዋ ሰባሐ ቁረይሽን አሉ። ቁረይሾች ምን አይነት ክፉ ንጋት ነው የሚጠብቃቸው ነገ አሉ። በሕይወታቸው መጥፎ የሚባል ንጋት የነገ ዕለት ነው የሚሆነው አሉ። የፈሩትም አልቀረም። ከስር መሰረታቸው እስከነ ዘር ማንዘራቸው የሚጠፉበት ቀን ነገ ሊሆን ነዋል። ምክንያቱም ነቢ ላይ ሰላቱ ወሰላም ብዙ ጥቃቶችን አድርሰዋል። በስድስተኛው ዓመተ ሂጅራ ላይ የተፈራረሙትን የሰላም ውል ገና 2 ዓመት ሳይሞላው አፍርሰዋል። ሐረም ውስጥ በታሪክ ተደርጎ ማይታወቅን ነገር አድርገዋል። ሰዎችን ገድለዋል። እንደገና መዲና ሄዶ በቀላሉ ሊለማመጥ ውልና አዲስ ሊል ሞክሯል። والله لئن دخل رسول الله صلى الله عليه وسلم مكة عنوة قبل أن يأتوه فيستأمنوه إنه الهلاك لقريش إلى آخر الدهر። በጌታ የሆነብኝ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም መካን በጉልበት በድንገት ሳይዘጋጁ ከገቡ እስከ መጨረሻው የቁረይሾች ጉዳይ ማክተሙ ነዋል። እንደተባለውም ትልልቅ የሚባሉ ትናንት ነቢን አዳ ሲያደርጉ የነበሩ ሰዎች ቤት ንብረታቸውን እየጣሉ እንዲወጡ አድርጓቸዋል። የነቢ ሰላቱ ወሰላም አካሄድ። ይህን አባስ ነገሮችን ለማቅለል የተለያዩ ሰዎችን ለማትረፍ ስራ መስራት ጀመሩ። ምትታወቅ አልበይዳ ምትባል የነቢ መጓጓዣ በቅሎ ነበረች። እሷን ፈልገው እሷ ላይ ወጡና የመካ ሰዎች ከመካ ወጥተው የመካ ዳር ላይ ፍየሎቻቸውን ከብቶቻቸውን በረኛ የሚያስጠብቁበት አንዳንዴም እንደዚሁ የወጡ የሚንሸራሸሩበት ስፍራ አለ። አራክ የሚባል መፋቂያ ዛፍ የሚበዛበት ስፍራ ነው። ወደዛ ወጥተው እየተንቀሳቀሱ ሳለ ምናልባት እንደው ከፍየሎቹ ወተት ለማለብ የመጣ ሰው አሊያ ደግሞ ሓጃ ኖሮት ከመካ ወጥቶ ወደ መካ የሚመለስን ሰው አግኝቼ ያለውን ነገር ላነጋግረው እሞክራለሁኝ፣ ቢያንስ መጥተው ይቅርታ እንዲጠይቁ፣ ነቢ ዓለይሂ ሰላቱ ወሰላም በሰላም እንዲገቡ፣ ቁረይሾች እጅ እንዲሰጡ 10,000 ሰራዊቶችን ይዘው የመጡት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በቀላሉ እንደማይመለሱ አሊያ ደግሞ መካ ውስጥ ጦርነት ቢካሄድ ነቢ ሙሐመድ እንደሌላ ጊዜ ተደራድረው እጅ ሰጥተው እንደማይመለሱ አስቀድመው ስላወቁ ሌላ አማራጭ ፈለጉ፣ መጥተው ይቅርታ እንዲጠይቁ። በዚህ መሃል አቡ ሱፊያን ቀደም ሲል የጠቀስናቸው ሰዎች ሐኪም ብኑ ሒዛም፣ ቡደይል ብኑ ወርቃ እዛቸው ቦታ ላይ ነበሩና አቡ ሱፊያን ሲያወራ አልዓባስ ሰሙ። አቡ ሐንዘላ አሉት። አቡ ሱፊያን አቡ ሐንዘላ መባል ይታወቃል። አንዳንዴ አዎን فداك أبي وأمي የተደናገጠ ሰው ለማን እንዲህ አይነቱ ክብር መስጠት እንዳለበት የማያውቅ፣ ትናንት ቤተሰቦቹን ራሱን አዛ ሲያደርግ የነበረውን ሰው እናቴም አባቴም ላንተ ፊዳ ይሁኑና አቡልፈድል አንተ የፈድል አባት ነህ እንዲህ አሏቸው በክብር። አዎና ምን ልታደርግ መጣህ እዚህ ብለው አልዓባስን ጠየቋቸው። አባስም እነሆ ረሱሉላህ ዓለይሂ ሰላቱ ወሰላም ተዘጋጅተው ወስነው እዚህ ደርሰዋል፣ የምታደርገውን አድርግ አሉት። ከዛ በፊት ከርቀት ብዙ እሳቶችን እያየ ነበር አቡ ሱፊያን። ይህ እሳት ምንድን ነው እያለ ነበር። የሙሃጅሮች አንሷሮች፣ ሙጃሂዶች ከነቢ ጋር ሆነው በየማረፊያቸው በመሪዎቻቸው ስር ሆነው እሳት እያነደዱ የሚሆነውን እየጠበቁ ነበር፣ ንጋቱን እየጠበቁ ነበር። ይሄማ ከመካ በጦርነት ያባረራችኋቸው የኹዛዓዎች እሳት ነው፣ የእነሱ ስብስብ ነው። ጦርነት ያደቀቃቸው ተቆጥተው ሀገራቸውን መንደራቸውን ለቀው የወጡ ሰዎች መጠለያ ነው የሚል ምላሽ ቡደይል ብን ወርቃ ሲሰጠው እነሱ መቼ እንዲህ አይነት ብዛት አላቸው ያለ ይሸክክም ነበር። አልዓባስ መጥተው እነሆ ረሱሉላህ እዚህ ሰፍረዋል፣ በጉልበት በድንገት መካ ሊገቡ ነው የሚል ኸበር ሲነግሩት ያውም ቁጥራቸው 10,000 እንደሆነ ሲያሳውቁት መልሒ ይላል። ታዲያ ምን ይሻለኝ አላቸው። እስከ ዛሬ የቀረበውን የሰላም መፍትሄ ረግጦ ሲወጣ እንዳልነበረው ዛሬ ዝቅ ብሎ ምን ይሻላል ያ አበል ፈድል አላቸው። ለሌሎች መጨነቅህን ለጊዜው ትተኸው እንደው አንተን ለኢን ظፊረ ቢከ ለየድሪበነ ዑኑቀክ ከማንም አስቀድሞ ካገኙህ ነቢ ሙሐመድ ያንተን አንገት ነው የሚያስብሉህ። ስለዚህ ቀድመህ ራስህን የማዳኛ ስራ መስራት አለብህ። ልትድንበት የምትችልበት መንገድ እነሆ የረሱልን በቅሎ ይዤ መጥቻለሁና እንደ ተራ ሰው ከኋላ ተፈናጠጥና ና ይዤህ ልሂድ አሉት። የረሱሉ ሰለላሁ ዐለይሂ ወሰለም ግመል ላይ ተፈናጠው ኋላ ላይ ክብር የሚገባውን ሰው ስለሆነ ተከብሮ ወደ ረሱሉ ዐለይሂ ሰላቱ ወሰላም አልዓባስ ይዘውት ሄዱ። በተቻለኝ ያክል ነቢዩ ዐለይሂ ሰላቱ ወሰላም አንተ ላይ ሰይፋቸውን መዘው ውልህን ስላፈረስክ፣ መካ ላይ ሰው ስለገደልክ፣ የነቢ ወገኖችን ስላፈናቀልክ፣ በሌሊት ስለወረርክ፣ ብዙ ጥፋቶችን ስላጠፋህ፣ እሳቸውም ውሉን አንተው ስላፈረስከው ለጦርነት ተነስተው ስለመጡ መሪው አንተ ስለሆንክ ካንተ ነው የሚጀምሩት። ስለዚህ ቀድሜ ወስጄ አንተን ከረሱል ጋር ይቅርታ እንድጠይቅ አማን እንዲሰጡህ ላድርግ፣ ናና የረሱል በቅሎ ላይ ከኋላ ውጣ ብለውት ይዘውት ሄዱ። ፈኸረጅቱ አርኩዱ ብሂ ዐላ በግለቲ ረሱሊላህ እየጋለብኩኝ የረሱል በቅሎ ላይ ይዤው ሄድኩኝ። እሳት አንድደው በቡድናቸው በመሪያቸው የተመሩ በተቀመጡ ስብስቦች መሃል አጠገብ ባለፍኩኝ ቁጥር ሰዎች አፍጥጠው ያዩ ነበራል። ነገር ግን ሲያዩ በቅሏ የረሱል በቅሎ ናት፣ እላይዋ ላይ ያለው የረሱል አጎት ነው። ስለዚህ ምንም አዲስ ነገር የለም ብለው ያሳልፉታል። ወይላ ሁሉም ሙስሊሞች ሙጃሂዶች የነቁ ናቸው። እንዲህ ነገር አይተው ዝም አይሉም። ማን እንደሆነ ሳያረጋግጡ ማሳለፍ አይፈልጉም። አልዓባስ አስተዋይ ስለሆኑ ብልጥ ስለሆኑ የረሱልን በቅሎ ይዘው ሄደዋል። ማንነታቸውንም ግልጽ አድርገዋልና በቅሎ የረሱል በቅሎ ናት፣ እላይዋ ላይ ያለው አባስ ነው፣ ከእሳቸው ጋር ያለው ማንም ይሁን ማን በእሳቸው በኩል ጠላት አይገባም ብለው ዝም አሉ። ነገር ግን ማንም በቀላሉ የማያልፈው ሰው አለ፣ ሁሌ የሚታወቅ ጀግና አንበሳ ዑመር እስከነ ጀማዎቻቸው አንድደውት የሚሞቁበት የተሰበሰቡበት እሳት ጋር ደረሱ። ዑመር እንደ ሌሎች በቀላሉ አይተው ማሳለፍ አልፈለጉም። ማን ነው ይሄ አሉ። ሐታ መረርቱ ቢናሪ ዑመር ብን አልኸጣብ። ዑመር ባሉበት ሁሉ የኸይር ነገር አለ፣ የሸር ነገር ሳይሆን የኸይር ነገር አለ። ሸይጣን ሁሉ ፈርቶ መንገድ የሚቀይርላቸው የሚሸሻቸው ዑመር ናቸውና መን ሃዳ ይሄ ማን ነው አሉ። እንደ ሌሎቹ ቁጭ ብለው መን ሃዳ አላ ተነስተው ቆሙ። ጠጋ ሲሉ ከኋላ የተፈናጠጠው አቡ ሱፊያን ሆኖ አገኙት። ቃለ አቡ ሱፊያን ዐዱውላሂ ወረሱሉሁ፣ አንተ የአላህና የረሱል ጠላት አቡ ሱፊያን ነህ አይደለ? አልሐምዱሊላህ የሰላም ውል በሌለን ጊዜ አገኘውህ፣ ዋጋህን ታገኛለህ ዛሬ አሉት። ይሄኔ ሐምዛ ጨነቃቸው፣ ግልቢያቸውን ፍጥነታቸውን ጨመሩ። አልዓባስም ግመሏን ያፈጠኑ፣ ዑመርም ከኋላ እየተከተሉ ደካማ ፈረስን ደካማ ሰው በሚከተለው ርቀት እየተሽቀዳደመን ረሱል ጋር ደረሰናል። ረሱል ጋር እንደደረስኩኝ ፈቅተሐምቱ ዐኒል በግለቲ ሰሪዐን፣ በፍጥነት ከበቅሏ ላይ ወረድኩና ፈደኸልቱ ዐላ ረሱሊላህ ረሱል ጋር ይዤው እየጎተትኩት ገባሁኝ። ዑመርም ተከትለው ገቡ። መቼም ከኔ አታመልጥም ብለው ወስነዋል። ረሱል ጋር ዓለይሂ ሰላቱ ወሰላም ሁሉም ሰው አደብ አለው። ምንም ቢቆጣ የተኛውም ነገር ለማድረግ ቢያስብ ረሱል ባሉበት እሳቸው ያልፈቀዱት ነገር አይደረግም። ላ tuqaddimu በይነ የደይ ላሂ ወረሱሊሂ ወተቁላህ ተብሏል። አላህና መልእክተኛውን ቀደም ቀደም አትበሉ፣ አላህን ፍሩ፣ አይ ካላችሁ ስራችሁ ይበላሻል ተብለዋል። ረሱል ጋር ዓለይሂ ሰላቱ ወሰላም ቀርበው አቡ ሱፊያን ወንጀለኛ እንደሆኑ መገደል እንዳለበት መከራከር ያዙ። ቀደም ራሳቸው ቀጥታ ሊገሉ ነበረ ሙከራ የሚያደርጉትም የሚከታተሉትም። ረሱል ጋር ሲደርሱ ግን አደባቸውን ጠብቀው ያ ረሱለላህ አሉ፣ ሃዛ አቡ ሱፊያን ቀድ አምከነ አላሁ ሚንሁ ቢገይሪ ዐቅድን ወላ ዐህድን፣ የሰላም ቃል የለንም የሰላም ውል የለንም አፍርሷልና እነሆ አላህ አንገቱን አምጥቶልናል እንበለው ያ ረሱለላህ። እንደተለመደው ፈደዕኒ አድሪቡ ዑኑቀሁ አሉ፣ ያ ረሱለላህ ፍቀድልኝ አንገቱን ልበለው አላቸው። ይህኔ አልዓባስ ጣልቃ ገብተው ኢኒ ቀድ አጀርቱሁ አሉ። ይሄ ሙስሊሞች ጋር ያለ አንዱ ከመሐሰን ልእስላም የሚቆጠር ነው። እኔ አቡ ሱፊያንን በጥላዬ ስር አድርጌዋለሁ፣ ከለላ ሁኜዋለሁ አሉ። ይሄ የሙስሊሞች ጋር ያለ የኢስላም መሐስን በሙጃሂዶች በትልልቅ ሰዎች ብቻ የተገደበ አይደለም። ሴት ልጅ እንኳ ከሙስሊሞች መሃል ተነስታ እገሌን በከለላዬ ስር አድርጌዋለሁ ካለች ኸላስ ይከበራል። ሰይፎች ወደ አፎታቸው ይመለሳሉ። ትልቅ የሚባለው መሪ የሚባለው ባለሀብት የሚባለው ያስጠጋውና ከለላ የሆነውም ሰው ይሁን አንድ ደካማ ሙስሊም ማንነቱ ማይታወቅ የሙስሊሞች አባልነቱ የተረጋገጠ ሰው አቡ ጃህልም ይሁን አቡ ሱፊያንም ይሁን አቡ ለሀብም ይሁን እሱ ኃላፊነቱን ወስዶ በከለላ ስር አድርጌዋለሁ ከተባለ የሙስሊሞች አደብ ነው። ያ ሲጓጓለት አንገቱ ሊቆረጥ ሲሽቀዳደሙለት የነበረው አቡ ሱፊያን መጠለያ ያገኘ ማለት ነው። هذا هو الإسلام። በስሜት የሚመራ ዲን አይደለም። እስላም ለበቀል የሚሽቀዳደም ዲን አይደለም። የአላህ ዲን የአላህ መመሪያ የሚመራው ሸሪዓ ነው። ይህኔ ዑመር እብኑል ኸጣብ ረዲየላሁ ዐንሁ ወአርዳህ ረገብ አሉ። ሐምዛም ጭንቀታቸው ቀነሰ። ሰላም ከሚገኝበት ቦታ ሁሉም ከሚያከብረው ለውሳኔው ተገዥ ከሆነ ሰው ዘንድ ስለደረሱ መጋለቡም መሮጡም ቀረና ጀለስቱ ኢላ ረሱልላህ አሉ። ረሱል ጋር ሄጄ ቁጭ አልኩኝ አሉ። አቡ ሱፊያንንም ጭንቅላቱን ይዤ ወደ ረሱሉ ወሰድኩትና ወላሂ ላ ዩንጂከ ለይለተ አሐዱን ዱንያ፣ ነገሩ እንደምታስበው አይደለም፣ ሁሉም አምርሯል፣ ከኔ ውጪ ዛሬ አንተን ሊያድንህ የሚችል ያለ እንዳይመስልህ። ዑመር አቡ ሱፊያን በሐምዛ ከለላ ስር መሆናቸው ህጉ እንዳለ አክብረውት ቢቀበሉትም አይገባም ያሉ ነበር። ፈለማ አክተረ ዑመሩ ፊ ሸእኒሂ ቁልቱ መህለን ያ ዑመር፣ እንዴት ለአቡ ሱፊያን አይነት ሰው ከለላ ትሆናለህ? ማውረድ አለብህ ኃላፊነትህን፣ አውጥተህ ጣለውና ስጠን ዋጋውን እንስተው ያሉ አበዙት አሉ። አልዓባስ ዑመር አበዛው በሱፊያን ጉዳይ በአቡ ሱፊያን ጉዳይ ያለውን በሌላ መንገድ ዑመርን ሰከን ሊያደርጉ ፈልገው ይሄኔ እኮ ይህ ሰው ከበኒ ዓድዮች ቢሆን ከአንተ ቤተሰቦች ጎሳዎች ቢሆን እንዲህ ባልሆንክ ነበረ፣ ከዓብድ መናፍ ስለሆነ ነው አይደል? ሌላ ዘዴ ነው እንጂ ዑመርን በዚህ ጠርጥረው አይደለም። ማርገቢያ መንገድ ነው የፈለጉት። ወላክን ዑመር ረዲየላሁ ዐንሁ ወአርዳህ ግልጽ የሆነ አቋማቸውን እንደው ርቀው ሄደው ሌላም ነገር መቀስቀስ ፈለጉና መህለን ያ አባስ አሉ። አባስ ሆይ ተረጋጋ፣ አላህ ያውቃል፣ በአላህ ይሁንብኝ፣ አንተ የሰለምክ ቀን የኔ አባት ኸጣቡ እንኳ ቢሰልም ከሱ መስለም የበለጠ ያንተ መስለም አስደስቶኛል። አንተ የነቢ ዘመድ ስለሆንክ ከኔ አባት ይልቅ ያንተን መስለም ነቢ ስለሚወዱ አንተ የሰለምክ ቀን እንደው በአንተ ፋንታ ኸጣቡ እንኳ ቢሰልም ያን ያክል አልደሰትም ነበር። ነገሩ አንተ እንደምትለው የጎሳ ምናምን አይደለም፣ አላህ ላይ ረሱል ላይ ሙእሚኖች ላይ ድንበር ስላለፈ ነው። ከመውደድ ከመደገፍ አንጻርማ አንተ የሰለምክ ቀን አባቴ ቢሰልም ልደሰተው ከሚችለው የበለጠ ተደስቻለሁ። ለአላህ ያላቸውን ውዴታ ለረሱል ያላቸውን ውዴታ ተናገሩ። እዚህም ጋር ለበቀል ያነሳሳቸው የእሳቸው ወገን ዘር ስላልሆነ አይደለም፣ የአላህና የረሱል ጠላት ስለሆነ ነው። ለዚህም ነው መግቢያ ላይ አቡ ሱፊያን ዐዱውላሂ ወረሱሉሁ ያሉት፣ ሌላ ነገር አላሉም። አንድ አቡ ሱፊያን ነህ የአላህ የረሱል ጠላት ያሉት። ይህን የነብዩ ሰለላሁ ዐለይሂ ወሰለም የማረጋጋት ስራን ሰሩ። አባስ ሆይ ለጊዜው ወደ ማረፊያ ይዘኸው ሂድና ማለዳ ላይ ወደ እኔ ይዘኸውና።
ሀከዳ የመሪ ሕክማ መረጋጋት፣ ሰብር ነው። እዛው ላይ ነገሩን እንዲጨርሱት አልፈልጉም። ለአቡ ሱፊያንም ጊዜ መስጫ ነው፣ ለዑመርም ማረጋጊያ ነው፣ ለሐምዛም በውሳኔያቸው እንዲያስቡበት ማድረግ ነው። የፈለጉትን ሰው በከለላ ስር ካደረጉ በኋላ ካላመኑበት ትቼሃለሁ፣ ኃላፊነቴን አንስቻለሁ ማለት ይቻላል። አልዓባስ ረዲየላሁ ዐንሁ አርዳህ አቡ ሱፊያንን ይዘው ወደ ማረፊያቸው ወሰዱት። ማለዳ ላይ ወደ ረሱሉ ሰለላሁ ዐለይሂ ወሰለም ይዘውት መጡ። ረሱሉ ከአቡ ሱፊያን ፊት ለፊት ሲገናኙ ነው የሚጠበቀው። አልዓባስ ሆይ ለሱ የሰጠኸውን ከለላ አንሳ፣ ይሄ ሰው የአላህ የረሱል ጠላት ነው፣ ቃል ያፈረሰ ሰው ደግሞ ክብር የለውም እንደሚሉ ነበር የሚጠበቀው። ሲያዩት አንተ አቡ ሱፊያን ሆይ ألم يأن لك أن تعلم أن لا إله إلا الله وأني رسول الله አሉት። አንተ እንደው ከአላህ በስተቀር እውነተኛ አምላክ እንደሌለ እኔም የአላህ መልእክተኛ እንደሆንኩኝ የምታውቅበት፣ የምታረጋግጥበት፣ የምታምንበት፣ የምትቀበልበት ጊዜ አልደረሰም እንዲህ አሉት። ይህን የአቡ ሱፊያን ለስለስ ብሎ አባቴም እናቴም የእርሶ ፊዳ ይሁኑ፣ ምንኛ ታጋስ ሰው ነህ፣ ምንኛ ቸር ሰው ነህ፣ ምንኛ ዝምድና የምትቀጥል ሰው ነህ። ወላሂ ከአላህ በቀር እዚህ ጋር ማንም እንደማይረዳኝ አውቄያለሁ አለ። አንዱን የሸሃደተይንን ሩክን ተቀበለ። ከአላህ በስተቀር ማንም እንደማይጠቅም አውቄያለሁ አለ። መቼም ሊለያዩ ወደማይገባቸው የአንዱ ሸሃደቴን ወደ ሁለተኛው ክፍል ተሸጋግረው قال ويحك يا أبا سفيان ألم تعلم أني رسول الله አሉት። እኔስ የአላህ ረሱል መሆኔን ማወቅ ማመን የምትቀበልበት ጊዜ አልደረሰም እንዲህ አሉት። بأبي أنت وأمي አሁንም ደገመው፣ አባቴ እናቴ ለእርሶ ፊዳ ይሁኑ፣ ምንኛ ቻይ ሰው ነህ፣ ምንኛ የተከበርከ ሰው ነህ፣ ምንኛ ዝምድናን የምትቀጥል ሰው ነህ። أما هذه فإن في النفس منها حتى الآن شيئا አለ። ይህችን እንኳ አልቀበልም ለጊዜው፣ ያንተን ነብይነት ለጊዜው አልቀበልም፣ ነፍሴ ውስጥ የሆነ የሚከነክነኝ ነገር አለ አላቸው። አባስ ጣልቃ ገቡና ويحك أسلم አሉት። አስልም ስለሚሻልህ አለ لا إله إلا الله محمد رسول الله በል። አንተ ቃል ያፈረስክ ውልህን ያፈረስክ የረሱል ሰለላሁ ዐለይሂ ወሰለም ወገኖች ላይ ሙእሚኖች ላይ ግፍ የፈጸምክ አማን የሌለህ ከመገደል ውጪ ሌላ ምንም ዕጣ ፈንታ የሌለህ ሰው ነህና ተው ሰለም አሉት። ይሄኔ አቡ ሱፊያን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ አሉ። ወደ እስላም ገቡ። ማንም አላስገደዳቸውም። ባይሆን ሲራ ላይ እንዳለው ሐምዛ አንገትህ ሳይቀላ በፊት ስለም ብለዋቸዋል። ይህ ማስገደድ አይደለም፣ ሁክሙን የነገሩት። አንተ እንደ ሁክም ያለ ሁክም እንደ ሸሪዓ ውል ያፈረሰ ቃሉን ያፈረሰ ሰው ብዙ ደሞችን ያፈሰሰ ሰው እንደ ሸሪዓ መገደል አለበት። ይሄ ነው የሸሪዓው ህግ። እኔም ቢሆን ላንተ ከለላ የሆንኩት እስከዚህ ቅጽበት ድረስ ነው፣ እስክትደራደር እውነታውን እስክታቅ ድረስ ነው። አይ ካልክ እኔ ከለላን አነሳለሁኝ፣ ከዛ በኋላ የሚሆነውን ታያለህ ነው ያንተ ሁክምህ መገደል ነው አሉት እንጂ አሁኑኑ ሰለም ካልሰለምክ እንገድልሃለን አላሉት። አሰበ ማሰቢያ ጊዜ ሰጡት። ያውም ቀስ ብሎ ነቢ አናግረውት አንደኛውን ክፍል ተቀብሏል። ከአላህ በቀር የሚጠቅም የሚጎዳ እንደሌለ ተቀብያለሁ ብሏል። ሙሐመድን ነቢ መሆናቸውን ነበረ ያመነታው። አልዓባስ አናገሩት፣ ተቀበለ። ከዛ በኋላ አልዓባስ ስራቸውን ቀጠሉ። ያ ረሱላላህ አቡ ሱፊያን ለየት ባለ መልኩ ክብር የሚወድ ሰው ነው። ስለዚህ የእሱን ክብር የሚገልጽ የሆነን ነገር አድርግለታል። እዚህም ጋር የግለሰቡን ባህሪ ስላወቁ ዓባስ ያ ረሱላላህ እሱ ለየት ባለ መልኩ ክብር የሚወድ ሰው ነው፣ የእሱን ክብር የሚያሳይ የሆነ ነገር አድርግለታል። ይህን የነቢ ሰላቱ ወሰላም ነዓም አሉ፣ እሺ አሉ። ምን አገባህ ጣልቃ አትግባ፣ እኔ ነኝ መሪው አላሉ። ወአምሩሁም ሹራ በይነሁም፣ ሙእሚኖች መሪውም ተመሪውም ትንሹም ትልቁም ሐሳብ ይሰጣል። ሐሳቦችን አንሸራሽረው ገንቢ ጠቃሚ የሆነውን ሐሳብ ይዘው ይሄዳሉ። ነዓም እሺ ያሉና የአቡ ሱፊያንን ክብር የሚያጎላን ነገር አደረጉ። ነገ የመካ ሰዎችን ስንዘምትባቸው የአቡ ሱፊያንን ቤት የገባ ሰው አይነካም አሉ። እንግዲያውስ እሱ እቤቴ የገባ ሰው አይነካም ካለ መካ ላይ ክብሩ በጣም ጨመረ ማለት ነው። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም እቺ ብቻ ብዙም እንደማጠቅም ስላወቁ የሰላም ነቢ ስለሆኑ ደመኛ ስላልሆኑ ደም ስለማይፈልጉ በዋነኝነት አቡ ሱፊያን ቤት የገባ ሰው ማንም አይነካውም። የራሱ ቤት ውስጥ ገብቶ በሩን ዘግቶ የተቀመጠ ማንም አይነካውም። መስጂድ አልሐራም ውስጥ የገባ ሰው ማንም አይነካውም አሉ። ና አቡ ሱፊያን ረዲየላሁ ዐንሁ ወአርዳህ ከነቢ ጋር በዚህ መልኩ ከተሰነባበተ በኋላ ልክ ዞር ሊል ወደ መካ ሊገባ ሲል ጊዜ ነቢ ሰላቱ ወሰላም ዓባስ ሆይ احبسه بمضيق الوادي عند خطم الجبل አላት። ያለንበት ሸለቆ ጠባቡ ስፍራ ላይ መውጫው ላይ የጋራው አፍንጫ በራፉ ላይ ይዘኸው ቁም አሉት። ሌላ ስራ መስራት ፈለጉ ረሱል ዓለይሂ ሰላቱ ወሰላም። لماذا حتى تمر به جنود الله የአላህ ሰራዊቶች ወታደሮች ካጠገቡ ሲያልፉ እንዲያይ ጠባቡ መተላለፊያ ላይ አቁሙ አሉት። ለምንድን ነው መድየቀል ዋዲን አንፈል ጀበልን የፈለጉት? እዛ ቦታ ላይ ተጨናንቀው በ group group የሆኑ ብዛታቸው ይበልጥ የታየ ስለሚያልፉ ነው። ولله العزة ولرسوله وللمؤمنين የአላህን ተባረከ ወተዓላ አሸናፊነት የበላይነት፣ የረሱልን ዓለይሂ ሰላቱ ወሰላም አሸናፊነት የበላይነት፣ የሙእሚኖችን አሸናፊነት የበላይነት እንዲያይ ማለት። ትናንትና ተደብቀው የተንጠባጠቡ ወደ መዲና የሄዱ ሰዎች በብዙ ሺዎች ሆነው መሳሪያ ታጥቀው ፈረስ ላይ ሆነው እግረኛ ሆነው በተቀናጀ መልኩ የተመሩ ዳግም ወደ መካን ሊያጸዱ ሲመጡ ማየት አንድ ራሱን የቻለ አቅል ላለው ሰው የኢማን ሰበብ ሊሆን ይችላል። ትናንትና ተደብቆ የወጣ ሰው አንገቱን ቆርጦ ላመጣ ሰው 100 ግመል እንሰጣለን ብለን የት እንደገባ ሁሉ የማይታወቅ ሰው ዛሬ በጥቂት ዓመታት ውስጥ እንዲህ ሆኖ ይመጣል ብሎ ሊያስብ ይችላል። ወከዛልክ በጉልበት እንጂ ማያምን ሰው አለ። ሕክማ ማይገባው፣ ትዕግስት ማይገባው፣ በዐቅል አነጋግረኸው ማያምን ሰው አለ። በጉልበት በገንዘብ ብቻ የሚያምነው ከሱ የበለጠ ጉልበት፣ ገንዘብ፣ አቅም ያለው ሰው ብቻ ፊት ለፊቱ ሲቆም የሆነ አይነት ሰው አለ። وكذلك وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله وعدوكم ብሏል። እነሱ የሚያምኑት በዚህ ራሳችሁን በማጠንከር ቀስት ውርወራን በመልመድ ፈረስ ግልቢያን የጂሃድ ፈረሶችን በማዘጋጀት አቅማችሁን ጉልበታችሁን በማሳየት የአላህ የዲን ጠላት የሆኑ ሰዎች እንዲፈሩ እንዲሽመደመዱ አድርጉ ብሏል አላህ ተባረከ ወተዓላ። ይህ ብቻም አይደለም። ከካዕባ ዙሪያ ለዒባዳ ጠዋፍ ያደረጉ ሁሉ የመጀመሪያው 3 ዙር ላይ ዱብ ዱብ ይባላል፣ ይሮጣል በተወሰነ መልኩ። የዚህ ሰበቡ ነብዩ ሰለላሁ ዐለይሂ ወሰለም መዲና ቆይተው ከሰሐቦቻቸው ጋር ዑምራ ለማድረግ መካ በገቡ ጊዜ አምባገነኖች ሙሽሪኮች ከካዕባ አጠገብ ሆነው እነዚህ የመዲና ሙቀትና ወባ ያደቀቃቸው ሰዎች ናቸው ማይረቡ፣ ኑ እስቲ እንያቸው ጠዋፍ እንኳን ማድረግ አይችሉም ያሉ ነበር። ይሄኔ ነብዩ ሰለላሁ ዐለይሂ ወሰለም ጠንካሮች መሆናችንን አሳዩአቸው፣ 3 ዙር ዱብ ዱብ እያላቸው ጠዋፍ አድርጉ ብለዋል። ከዚህ በመነሳት የተወሰኑ ዑለሞች ኢስላም የበላይ ከሆነ በኋላ ጠዋፍ ሲደረግ የመጀመሪያ 3 ዙሩ ዱብ ዱብ ማለት አያስፈልግም ያሉ አሉ። ነገር ግን ራጂሑና ትክክለኛው ከዛ በኋላም ሱና ሆኖ ቀጥሏል። የሚችል ሰው ባለንበት ጊዜ ከግፊ አንፃር አይመችም። ብዙ ጭንቅንቅ የሌለበት ወቅት ላይ ጠዋፍ ሲደረግ በቋሚነት የሚደረግ ሱና ሆኗል። ስለዚህ ለአቡ ሱፊያን የሙእሚኖችን ዒዛ ወደው በፈቃዳቸው ወደ እስላም ገብተው ለሌሎች እስላም የሚጨነቁ ሰዎች ቁጥራቸው እዚህ እንደደረሰ ያይ ዘንድ የአላህ ጁንዶች አሉ፣ ሌላም አላሉ። ሐታ ተሙረ ቢሂ ጁኑዱላህ በገንዘብ ተደልለው ወይም ለሌላ ዱንያዊ ጠፊ ለሆነ ነገር ተሰብስበው የመጡ ሰዎች አይደሉም። ለአላህ ዲን ብለው የመጡ ሰዎች ናቸው። ባዘዙኝ መሰረት ወዳሉኝ ስፍራ ይዤ ሄድኩኝ። ከዛ በኋላ የተለያዩ ተመሪዎች የሰራዊቱ አባሎች በመሪዎቻቸው ስር ሆነው በቡድን ሆነው ባጠገቤ ባለፉ ቁጥር ማናቸው እነዚህ ያለ የአባስ ያለ ይጠይቀኛል። የረሱሉ ሰለላሁ ዐለይሂ ወሰለም እቅድ ግቡን መጥቷል። ግራ ተጋብቶም እየጠየቀ ነው። ቅንጅቱ፣ አመራሩ፣ አካሄዱ፣ መለያቸው፣ ባንዲራቸው ሁሉ አጂብ የሚያስብል ነው። ነብዩ ሰለላሁ ዐለይሂ ወሰለም ነቢ ብቻ ሳይሆን ራሱን የቻለ የተዋጣለት የጦር መሪ እስኪመስሉ ድረስ ማለት ነው። አቀናብረው አሳምረው የመሩን እነዚህ ሰሊሞች ናቸው፣ እነዚህ ሙዘይና ናቸው፣ እነዚህ እነገሌ ናቸው ያልኩት የተለያዩ ጎሳዎች አባሎች ሲያልፉ መጨረሻ ላይ ረሱሉ ዓለይሂ ሰላቱ ወሰላም አልከቲበቱል ኸድራ የሚባል አረንጓዴው ክፍለ ጦር የሚባለው ቡድን ብቅ አለ። ለምንድን ነው አረንጓዴ የተባሉት? ከብዛታቸው የመጣና ሁሉም ለሞት ተዘጋጅተው የጦር መከላከያ ልብስን ለብሰው ደረታቸውን ጭንቅላታቸውን በብረት ሸፍነው እስከ መጨረሻው ሊፋለሙ የተዘጋጁ ሰዎች ናቸው።
ሙሃጅሮችና አንሷሮች ናቸው። ቀደም ሲል እንደጠቀስነው ከሙሃጅሮችም ይሁን ከአንሷሮች አንድ ሰው አልቀረም። የሚታየው አይናቸው ብቻ ነው፣ ብረት ለብሰው ከመጨረሻ ለካዕባ ለአላህ ለዲኑ እንከላከላለን ብለው። ይህን ሲያይ ከእስካሁኑ ለየት ባለ መልኩ ሱብሓነላህ መን ሃኡላ ያ ዓባስ፣ አላህ ጥራት ይገባው። አረቦች ሲደነቁ ይህን ይላሉ ድሮም እነዚህ ማን ናቸው ብሎ ጠየቀ። ሃዳ ረሱሉላህ ፊል ሙሃጅሪነ ወልአንሳር፣ እነዚህ ረሱል ናቸው በአንሳሮችና በሙሃጅሮች ተከበው ታጅበው የሚል ምላሽ ሰጡት። ይህን የአቡ ሱፊያን ما لأحد بهؤلاء من قبل ولا طاقة፣ ገና እዛው የመካ ሰዎችን ሽንፈት እሱ በአንደበቱ ባጭሩ ገለጸው። እነዚህን ሊፋለም የሚችል ሊቋቋማቸው የሚችል ማንም የለም። አበልፈድል፣ አንቱ የፈድል አባት ሆይ أصبح ملك ابن أخيك عظيما አለ። የወንድምህ ልጅ ንግስና እኮ በጣም ሰፋ ገዘፋል። የነቢዩ ነቢይነት ይፋ ወጣ ሰፋ አላለም። የወንድምህ ልጅ ንግስና እኮ ስልጣኑ ገዘፈ፣ እነዚህን ሁሉ ሰዎች አስከትሎ መጣ። አልዓባስ አስጠነቀቁት። ወይ ሐካሉት ወየውልህ ነቢዩ ሰላቱ ወሰላም እንደምትለው ንግስናን ስልጣንን የሚፈልግ ሰው አይደለም። ኢነሃ ንቡዋ፣ ይሄ እኮ ነቢይነት ነው። እሱም መለስ አለና ፈነዓም አዎን እንዳልከው ነው አሉ። እንግዲያው ሰውን አይተሃል፣ ሰምተሃል። አሁን ወደ ቤተሰቦች ወደ ወገኖች ሄደህ ስራህን ስራ አሉት። አልዓባስ ላደረጉት እንቅስቃሴ ለሽምግልናው ዓላማውን ነቢ ያውቀዋል፣ አጽድቀዋል። አልዓባስ ይህን ሁሉ የሚያደርጉት የተወሰኑ ሰዎችን ከኩፍር ለመታደግም ጭምር ነው እንጂ ለሆነ ሰው ውለታ ለመዋል አይደለም። አቡ ሱፊያንን አትርፈዋል፣ ወደ እስላም እንዲገባ አድርገዋል። አቡ ሱፊያን በመቀጠል ሄዶ የሚሰራቸው ስራዎችም ጭምር ከዚህ የተያዙ ስለሆኑ እንግዲያውስ ሄደህን ወገኖችህን አሳውቃቸዋል። አቡ ሱፊያን እየፈጠነ ወደ መካ ገባ። መስጂድ ቆሞ ድምፁን ጮክ አድርጎ يا معشر قريش هذا محمد አለ። ትፈሩት የነበረው ሙሐመድ እነሆ በድንገት መጥቷል። ሲመጣ ደግሞ እስከ ዛሬ ታስቡት እንደነበረው አይደለም፣ መከላከል ማትችሉትን ሰራዊት ይዞ ነው የመጣው። ቃሉ ፈመህ ታዲያ ምን ይሻላል? ሁሉም በአንድ ድምፅ ቃለ መን ደኸለ ዳረ አቢ ሱፊያን ፈሁወ አሚን አላቸው። ትልቅ ጭንቅ ይዟቸው ለዚህ ትልቅ ጭንቃቸው ትልቅ መውጫ ሲፈልጉ እኔ ቤት የገባ አይነካም አላቸው። ውርደት ላንተ ይሆን ያንተ ቤት ለማን ይበቃል አሉ። እስከ ዛሬ አምነነህ ታድነናለህ ብለን ስንመራ ነበር ያለነው። የትኛዋ ቤትህ ናት ለመካ ህዝብ የምትበቃው? አይ ይሄም ብቻ አይደለም ሌላም ተሰጥቶኛል። የመጣሁት ከአክረሙ ናስ ከአሕለሙ ናስ ከአውሰሉ ናስ ነው የመጣሁት። ቤቱን ዘግቶ ቁጭ ያለም አይነካም፣ መስጂድ አልሐራም የገባም አይነካም። እቺ እንኳ ትንሽ ታስኬዳለች አሉና መበታተን ያዙ። አንዱ ወደ ቤቱ፣ ሌላው ወደ መስጂዱ፣ ሌላው ወደ አቡ ሱፊያን ቤት መበታተን ያዙ። በዚህ መሃል ሐኪም ብኑ ሒዛም፣ ቡደይል ብኑ ወርቃ ወደ ረሱሉ ሰለላሁ ዐለይሂ ወሰለም መጥተው ሸሃዳ ያዙ፣ ሙባይዓም አደረጉ። ነቢዩ ሰላቱ ወሰላም የሥራ ጊዜ ነው ሂዱ ስራ ጀምሩ አሏቸው። ከዙበይር ጋር ዙበይር ብኑ አልዐዋም የመደቧቸው ሰዎች ነበሩ። እነዚህን ቡደይልንና ሐኪም ብኑ ሒዛምን ሂዱ የመካ ሰዎችን እንዲሰልሙ ምከሯቸዋል። እስከ መጨረሻው ቅጽበት ነቢዩ ሰላቱ ወሰላም ዓላማቸው ጭንቃቸው ሰዎችን ማዳን ነበር። ከሰለሙ ሁሉም ነገር ሊተውት ነበር። ሂዱ ቁረይሾችን ادعوهم إلى الإسلام ስለሙ በሏቸው። ይህን ጸቡን፣ ጦርነቱን፣ አምባገነንነቱን ተውት በሏቸው። ያውቃሉ። እንደውም በግልጽም ተናግሯል። አንደኛው ሙሐመድ ሐቀኛ እንደሆነ አውቃለሁ። እኔ እሱ እንዳልከተልና ነቢይነቱን እውቅና እንዳልሰጠው ያደረገኝ ነገር ቢኖር ከሱ ቤተሰቦች ጋር ከበኒ ሐሽሞች ጋር በብዙ ነገር ተፎካከረን፣ ተወዳደረን። ልክ እንደ ተሽቀዳዳሚ ፈረሶች እኩል እየተሽቀዳደመን ነበር። አበላን፣ አበሉ፣ ብዙ ጀብዶችን አብረን ሰራን። መጨረሻ ላይ እኩል ስንሆንባቸው ጊዜ ከኛ ነቢይ አለ ከናንተ ነቢይ የለም አሉ እንጂ ሙሐመድ እውነተኛ ነቢይ እንደሆነ አውቃለሁ። መቼም እችን ደግሞ አልመሰክርም። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። ስለዚህ ምናልባት ዛሬ ይሄን ሲያዩ ረገብ ሊሉ ይችላሉና ሂድ እስቲ ዳዕዋ አድርግላቸው ብለው ሐኪም ብኑ ሒዛምን ቡደይል ብኑ ወርቃን ላኩ። አስከትለው እነሱ ብቻቸውን እንዳይሆኑ አዙበይር ኢብኑ ልዓዋምን ከተወሰኑ ሰራዊቶች ጋር ባንዲራቸውን አስይዘው ላኳቸው። ሑጁን የሚባል ስፍራ ላይም ደርሰው እንዲጠብቋቸው አዘዙ። እኔ እስካልደረስኩኝ ድረስ ያን ቦታ አትልቀቁም አሏቸው። ረሱሉ ዓለይሂ ሰላቱ ወሰላም ዲጡዋ የሚባል ቦታ ላይ ሲደርሱ አላህ ቃል የገባላቸው ድል መፈጸሚያ መጠናቀቂያ ጊዜው በዛች ሰዓት መሆኑን ሲያረጋግጡ ይሄ ሁሉ በእኔ ብስለት፣ በእኔ እውቀት፣ በእኔ ልፋት የመጣ ነው ብላ ነፍስያቸው ወደ ሌላ እንዳትወስዳቸው ለጌታቸው ጭንቅላታቸውን ዝቅ አደረጉ። ጽማቸው የግመላቸውን የፊተኛውን የኮርቻ መደገፊያ እስኪነካ ድረስ አቀርቅረው ኢና ፈተሕና ለከ ፈትሐን ሙቢና የሚለውን የቀሩ ገቡ። ኢና ፈተሕና ለክ እኛ ነን የከፈትንልህ መካን ትልቁን ድል የሰጠንህ የሚለውን የቀሩ ጥምጣማቸውን በዚህ መልኩ ጠምጥመው አንገታቸውን ደፍተው አላህን ያወደሱ አላህን ያጠሩ ወደ መካ ገቡ። ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን። ትናንትና ከመዲና የበታቾችን ወራዳዎችን እናስወጣለን ሲሉ ሲዝቱ የነበሩ ሰዎች ዛሬ ከሀገራቸው መውጫ ሰዓታቸው ደረሰ። አላህ መልስ የጠዛ ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን ወላኪነ ልሙናፊቂነ ላ ያዕለሙን ብሎ ነው። ወራዶችን ከመዲና እናስወጣለን ይላሉ። ክብር የበላይነት ለአላህ ነው፣ ለረሱል ነው፣ ለሙእሚኖች ነው። ግን እነዚህ ሙናፊቆች አይገባቸውም ብለው ነበር። ነቢዩ ሰላቱ ወሰላም ለአላህ ተናነሱ፣ ዝቅ አሉ። ድሉ የተገኘው በአላህ እንጂ በማንም እንዳይደለ ጠንቅቀው ስለሚያውቁ ይህኔ ወደ መካ አገባቡ የተቀናጀ እንዲሆን ስራ መስራት ጀመሩ። ኻሊድ ብኑ ወሊድ በአንድ በኩል ቁዳዓ በኒ ሰሊም ከሚባሉ ከሰለሙ ሰዎች ጋር ከመካ ከታችኛው በር እንዲገቡ አዘዟቸው። እዛ ጋር ደግሞ ያሉት ውል አፍርሰው በኒ ኹዛዓዎችን ያጠቁ ሰዎች ያሉበት መንደር ነው፣ በኑ በክር የሚባሉት። ዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ብለዋል። በኒ ኹዛዓዎች መገደላቸው መወረራቸው በአንድ በኩል ሸር ነው፣ በሌላ በኩል ግን መካ እንድትጸዳ ኢስላም የበላይ እንዲሆን ነቢይ የበላይ እንዲሆኑ ሰበቡ ይሄ ሆኗል። ኻሊድ ብን ወሊድ ሰይፉላህ አልመስሉል ብለውታል ነቢ ሰለላሁ ዐለይሂ ወሰለም፣ የተመዘዘው የአላህ ሰይፍ ብለውታል። ጦር ሜዳ ላይ ቆሞ ተሸንፎ አያውቅም። ኻሊድ ብኑ አልወሊድ በዛች የዚህ ሁሉ ጉዞ ሰበብ በሆኑ ሰዎች መንደር እንዲገባ አደረጉ። በኑ በክሮችን ቁረይሾች አዘጋጅተዋቸዋል። እነሱም የራሳቸውን ስራ ሰርተዋል። የተለያዩ ሰዎችን አነሳስተው አቀናጅተው እዛችው መግቢያ ላይ ለጦርነት ያዘጋጇቸው ሰዎች አሉ። ሰፍዋን ኢብን ኡመያ ወደፊት ታሪኩ የሚጠቀስ ይሆናል። ዒክርማ ኢብን አቢ ጃህል፣ ሱሀይል ኢብን ዐምር የሚባሉ ደግሞ ኸንደማ የሚባል ቦታ ላይ እንደዚሁ ራሱን የቻለ ሰራዊት ተዘጋጅተው ለውጊያ ተዘጋጅተዋል። ነቢዩ ሰላቱ ወሰላም ለኻልድም ለአዙበይርም ሲልኳቸው ላ ቱቃቲላ ኢላ መን ቃተለኩማ ብለዋቸዋል። እስከዚህ ድረስ መጥተው ደም የማፍሰስ ዓላማ የላቸው ነቢዩ ሰላቱ ወሰላም የተዋጋችሁን ሰው እንጂ እንዳትዋጉ ብለዋቸዋል። ይሄን መመሪያቸውን ይዘው ሄዱ። ሰዕድ ረዲየላሁ ዐንሁ ወአርዳህ በአንድ በኩል እንዲገባ አዘውት ነበር፣ መሪ አድርገውት ነበር። ሰዕድ ብኑ ዑባዳ ከመዲና ታላላቅ አለቃዎች መሃል አንዱ ነው። አልየውመ የውሙል መልሐማ አለ እሱ። ዛሬማ ደም መፋሰሻ ቀን ነው፣ መተራረጃ ቀን ነው አለ። ዑመር ይህን ሲሰሙ ወደ ረሱል መጡና ነገሯቸው። ያ ረሱለላህ ቀደም ሲል እርሶ ለኻልድ ለአዙበይር የተዋጋችሁን ሰው እንጂ አትዋጋ ሲሉ ሰምቻለሁ። ሰዕድ ደግሞ ዛሬ ደም መፋሰሻ መተራረጃ ቀን ነው ሲል ሰምቻለሁና እሱ የመሰለውን እንዳያደርግ ሰግቻለሁ ብሎ ለረሱል ነገራቸው። የሰላቱ ሰላም ዑመር ሁሌም አይደለም ሰይፍ ሰይፍ የሚሉት ቦታውን የመረጡ ነው ሰይፍ ሰይፍ የሚሉት ማለት ነው። የረሱልን ስትራቴጂ የረሱልን አካሄድ ተከትለው ነው የሚሄዱት። ያስፈቀዱም ነው ደግሞ ሰይፍ የሚሉት። ዝም ብሎ አንድ ቀን እንኳ ዑመር በራሳቸው ሰይፍ አንስተው ያልሆነን ሰው ገድለዋል የሚል ነገር አናውቅም እስከዛሬ። ለረሱል ዓለይሂ ሰላቱ ወሰላም ይህን ሲነግሯቸው አስጠርተው አመጡት። ዓሊ ሆይ ሂድ ድረስበትና ባንዲራውን አንተ ውሰድ፣ ሰዓድ ይዞት የነበረውን አንተ ምራ አሉ። ነገሩን አረገቡ። ዛሬ የእዝነት ቀን ነው አሉ። ከመዲና ተነስተው 10,000 የጦር ሰራዊት ይዘው መጥተው ነገር ግን ረሕማ ውስጣቸው ላይ አሁንም አለ። ለሁሉም አዛኝ ናቸው። ለሙእሚኖች ለየት ያለ እዝነት አላቸው። እስከዛ ደርሰው የተዋጋችሁን እንጂ አትዋጉም ብለው ሰዎችን አከፋፍለው በየአቅጣጫው ሁሉ እያስገቡ ዛሬ ደም መፋሰሻ ቀን ነው ያለውን ሰው የመሪነት ባንዲራውን ቀምተውት ለሌላ ሰው ሰጥተው ዛሬ መተራረጃ ቀን ሳይሆን የራሕመት ቀን ነው። በትክክልም የራሕመት ቀን ነው። ብዙዎች የተመለሱበት ቀን ነው። ቀጥለም እና ይሆናል የተገደሉት ጥቂት ሰዎች ናቸው። የተገደሉት እጅግ በጣም ጥቂት ሰዎች ናቸው። እንዳመጣጣቸው ቢሆን፣ እንደ ብዛታቸው ቢሆን፣ እንደ በደላቸው ቢሆን መካ ላይ አንድ የሚንቀሳቀስ ሰው አይቀርም ነበር። ያደረጉት ግፍ የሰሩት በደል ስንቶችን ያስለቅሳል።
ስንቶችን ያለ ወላጅ አስቀርተዋል። ስንቶችን እሳት አንድደው ልብሳቸውን አውልቀው እስከነ ህይወታቸው እሳት ላይ ጎትተዋል። ስንቶችን ጠራራ ፀሐይ ላይ እግራቸውን አስረው ላያቸው ላይ ቋጥኝ ድንጋይ ጭነዋል። ያላደረጉት ነገር የለም። ሰው ሰው ላይ ያደርጓል ተብሎ ማይታሰብን አድርገዋል። ሴት ልጅን ሴት ከመሆኗ ጋር ለምን ሰለምሽ ብለው ጠራራ ፀሐይ ላይ ግመል ላይ አስረዋት እንደ ዕቃ ጭነዋት ወገቧን ሰብረው አጠገቧ ላይ ውሃ ይጠጣሉ። እሷ ጠራራ ፀሐይ ላይ ተንቃቃለች። ካልሰለም ካልከፈርሽ መቼም ውሃ የሚባል ነገር አትቀምሺም ብለዋታል ዝኒራ ረዲየላሁ ዐንሃ። በዚህ መልኩ ለረጅም ሰዓታት ሲያቃጥሏት ስትሰብር ከሰማይ መላኢካ ወርዶ ውሃ ጠጥቷታል። በዚህ መልኩ የሞቱ የተሰቃዩ እነ ያስር እነ ሱመያ ሌሎችም አሉ። ቢላልም አንዱ ነው። ኋላ ላይ አላህ ፈረጃ አምጥቶለት ወጥቷል እንጂ። ይሄም በደል ግፍ የፈጸሙ ሰዎች እስከነ ዘር ማንዘራቸው ቢጠፉ ዋጋቸውን ያገኙት። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሁሉ ዋጥ የሚያደርግ ሰፊ ልብ አላቸው፣ ረሕመት አላቸው፣ ኢማን አላቸው። ኢዛ የረሕመት ቀን ነዋል። አዙበይር በሄዱበት አካባቢ ውጊያ አልነበረም። ኻሊድ ብን ወሊድ በሄዱበት በኑ በክሮች ባሉበት የመጀመሪያ ጸብ ቀስቃሾች ባሉበት በኩል ግን ተዘጋጅተው ስለነበረ ትንሽ ውጊያ ነገር ነበር። ከዚህ ውጪ ውጊያ አልተካሄደም። በነቢ ዓለይሂ ሰላቱ ወሰላም ጥበበኛነት፣ ብስለት፣ እርጋታ፣ ሰላም ወዳድነት ድነዋል። ወይላ አንድ ሀገር ተቀምቶ ከካፍሮች እጅ ወጥቶ ወደ ሙስሊም ሲገባ ያውም ጸበኛ የነበሩ ግፈኛ የነበሩ ሰዎች በሚወረሩበት ወቅት ላይ ሊሆን የሚችለው አይደለም የሆነው፣ አክሰን የሆነው። ከሙሽሪኮች 12 ሰው ተገደለ ወይም 13 ሰው ሁለቱም ተብሏል። በዚህ መልኩ ለስንት ዓመት ሰውን አዛ ሲያደርጉ ሲገድሉ በቁም በህይወት ሲያሰቃዩ የነበሩ ሰዎች በቁጥጥር ስር ሆነውም የተገደሉት 13 ሰዎች ናቸው ቢበዛ። ያውም እነዚህ ነገር ነገር ያላቸው ናቸው። የድሮ ጉልበታቸው ያለ መስሏቸው ሙስሊሞች በቀላሉ የሚመለሱ መስሏቸው ሊፈታተኑ የሞከሩ ናቸው። እስላም በሰይፍን የተስፋፋው የሚሉ ሰዎች የት ነው ያለው? የቱ ጋር ነው እስላም በሰይፍ ሰዎችን አስገድዶ ያሰለም? የትኛውስ ሀገር ነው በግድ በሰይፍ የተከፈተው? መዲና እንደሆነ በቁርአን ነው የተከፈተው። መካ ይኸው እዚህ ጋር ባየነው መሰረት በሰላም አረጋግተው አስክነው ተወያይተው ተደራድረው አማን ሰጥተው ሰላም ሰጥተው የተጋደላችሁን ሰው እንጂ አትጋደሉ ብለው ዛሬ የጦርነት ቀን ነው መተራረጃ ቀን ነው ያለን ሰው ሁሉ መሪነቱን ወስደውበት ዛሬ የራህመት ቀን ነው ብለው ነው የገቡት ነብዩ ሰለላሁ ዐለይሂ ወሰለም። በጥቅሉ ነብዩ ሰለላሁ ዐለይሂ ወሰለም 63 64 አካባቢ ዘመቻዎች ተካሂደዋል በዘመናቸው። በእሳቸው መሪነት ከ25 እስከ 27 ያለ ከፍተኛው ቁጥር 29 አካባቢ ያለ እሳቸው የተሳተፉበት፣ በሰሐቦቻቸው መሪነት እሳቸው ልከው 38 አካባቢ ጦርነቶች ተካሂደዋል። በድምሩ 63፣ 64፣ 65 አካባቢ ጦርነት ነው የተካሄደው። ከዚህ ውስጥ ነቢ ከነበሩበት ከ25፣ 6፣ 7፣ 9 ውስጥ ጦርነት የተካሄደው 8ቱ ላይ ብቻ ነው። ሌላው በውይይት በድርድር በሱልህ ተጠናቋል። በ8 ዓመታቸው ውስጥ ነው ያው ሁሉ የተካሄደው። መጀመሪያ ጊዜ ላይ መሳሪያም አልነበራቸው፣ መሳሪያም አንስተው ያውቁ። ወደ መዲና ከሄዱ በኋላ ጠላት ሲበዛ ወረራ ሲበዛ መሳሪያ ታጥቀዋል። የራሳቸው ሀገር የራሳቸው ባንዲራ ስለመሰረቱ ማለት ነው። በጥቅሉ በ60 ምናምን ጂሃዶቻቸው ላይ የሞተው ሰው 1284 ሰው። ረሱሉ ሰሐቦቻቸው ባደረጓቸው 60 ምናምን ጦርነቶች ውስጥ ስንት ሰው ነው የሞተው? 1000 አካባቢ ሰው፣ 1284 ሰው። 262ቱ ሙስሊሞች ናቸው። ከዛ ውጭ ያሉ ሙሽሪኮች ናቸው። ለምን ይሄ የሆነ? ሙስሊሞች 262 ከዛ ውጭ ያሉት ለምን ካፊሮች ሆኑ? ሁለት መልስ አለው። አንደኛ በቁጥር ብዙዎች ሲጀምሩም እነሱ ናቸው። የሟቾቻቸው ቁጥር የበዙት ለደም ለግድያ የመጡት ብዙዎቹ እነሱ ስለነበሩ ሙስሊሞች ሁሉም ቦታ ላይ አነስተኞች ሆነው ነው የቀረቡት። ሁለተኛ ሁሉንም የገደሏቸው ሙስሊሞች አይደሉም። አንዳንዶችን መላእክቶች ናቸው የገደሏቸውና ከከሰሱ መላእክቶችን ክሰሱ። የበድር ዘመቻ ቀን ላይ በሰማይና በምድር መሃል ቡራቡሬ ፈረስ ላይ ሆኖ የሚዋጋን ሰው አይተናል ብለዋል። የተገደሉት እነዚህ ሁሉ መሳሪያ በሌላቸው ጾመኛ በነበሩ ያውም የሀገር የአየር ለውጥ ተደርጎባቸው መዲና ሄደው በደከሙ ሰዎች አይደለም የተገደሉት። ብዙዎቹ በመላእክት እጅ ተገድለዋል። እንደ ብዛታቸው ደግሞ ይህ ብዙ የሚባል አይደለም። ይህን የሚያውቅ ሰው እስላም የሰይፍ ሃይማኖት ነው፣ የደም ሃይማኖት ነው ሊል አይገባውም። ረሱሉ በጥቅሉ ያደረጓቸው 60 ምናምን ጦርነቶች ሁሉም ነገር ፈልገው ያደረጓቸው አይደሉም። ቅድም ከጠቀስነው ቁጥር 600 አካባቢ ሟቾች አይሁዶች ናቸው።
600 አይሁዶች የሞቱትም በአጸፋ ግድያ ነው። ውላቸውን አፍርሰው ቃላቸውን አፍርሰው ነቢ ዓለይሂ ሰላቱ ወሰላም በሌሉበት መዲና ውስጥ ሕፃናትን ሴቶችን ገብተው ስለገደሉ የክህደት ስራ ስለሰሩ ከ1284ቱ ከሟቾች ውስጥ 600 አካባቢዎቹ ከካፊሮቹ አይሁዶች ናቸው። መካን ወደ ሙስሊሞች የመመለስ አይነት ጂሃድ ላይ 13 ሰው ብቻ ተገድሎ ሳለ እስላም በሰይፍ ነው የተስፋፋው፣ እስላም የደም ሃይማኖት ነው የሚሉ ሰዎች ታሪክ የሚያውቁ ናቸው። እንደው ሙሐመድ ጨካኝ ስለሆነ ነው፣ እስላም ጨካኝ ስለሆነ ነው ማለቱን ትተው በቅርብ ጊዜ የነበረው ዩሮፖች፣ ፈረንጆች ስልጣኔ ገባን የሚሉ ሰዎች የዓለም ጦርነቶች ላይ ስንት ሚሊዮን ህዝብን የጨፈጨፉት በዘመናዊ መሳሪያ አዳዲስ መሳሪያዎችን ሰዎች ላይ እንደ ዝናብ እያዘነቡ ሳር ቅጠል ሳይሉ ወንድ ሴት ሳይሉ እርስ በርሳቸው ሲፋጩ ስንት ሚሊዮን ህዝብ ነው ያለቀ? 54 ሚሊዮን 800 ሺህ አካባቢ ሰው አልቋል። ሁለተኛው የዓለም ጦርነት ላይ 54 ሚሊዮንን ከ1200 ሰው ጋር አነጻጽሩትና አቅል ያለ ሁሉ ይፍረድ። በአንድ ጦርነት ብቻ 54 ሚሊዮን 800 ሺህ ሰው አልቋል። ለምንድን ነበረ? ያ እንደው የሙስሊሞች ግፋችሁን አቁሙ ነው። ያው ጂሃድ ነው፣ ፊ ሰቢልላህ ነው። እነዚያ ወደ ኩፍር ነው ያሉ፣ እነዚህ ወደ አላህ ነው ያሉ። አሊያ ደግሞ ከሀገራችን አስወጣችሁን፣ ውላችን አፈረሳችሁን፣ ሐቅ ላይ የተመሰረተ ነው። ያ ግን ምን ላይ የተመሰረተ ነው? ሰው እንደዚሁ ምንም ባልሰራው ምንም ባላደረገው እንደ እህል የፈጩበት ጦርነት አልፏል። ይሄ ጭካኔ አይባልም። ይሄ በሰይፍ ሀገርን መውረር ግዛትን ማስፋት አይባልም። በይነማ የረሱሉ ሰለላሁ ዐለይሂ ወሰለም በአንድ ጣት እጅ የሚቆጠር ሰው የሚገደልባቸው ውጊያዎች በሙሉ በዚህ ይፈረጃሉ። ዕሙመን አውሬነት፣ ጭካኔ፣ ዲክታተርነት ነው በሰይፍ የተስፋፋው በቦምብ የተስፋፋው እንጂ ኢስላም የተስፋፋው በማስተማር በዳዕዋና በመልካም ስነ ምግባር። هذا والله تعالى أعلم። የፈትሑ መካ ኢዛ ጃአ ነስሩላህ ታሪክ ጉዞ አላበቃም። በቀጣይ ደርስ የምንመለስበት ይሆናል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።
بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.